ማለት አልገባኝም። ስለምን ልጅ ነው የምታወሪው?
ስለ አንቺ፣ ከ24 ዓመት በፊት ወልጄ ስለጣልኩሽ ስለ አንቺ። ኤፉዬ፣ ለምን እንደዛ እንዳደረግኩ ላስረዳሽ።
ገኒ እባክሽን፣ ይህ ሁሉ ቀልድ እንደሆነ ብቻ ንገሪኝ።
የኔ ልጅ፣ ሁሉም ነገር እውነት ነው። ከዚህ በላይ ማንም ሰው አንቺን ሲያስለቅስሽ ማየት አልፈልግም። እየለመንኩሽ ነው። ሁሉንም ነገር ትተን ከዚህ እንሂድ። አረብ ሀገር ሰርቼ ያጠራቀምኩት ገንዘብ አለኝ። እንደዚህ ተንደላቀቀ ህይወት ባይሆንም በስምሽ ቤት ሰርቼልሻለሁ።
እየቀለድሽ ነው? እባክሽ ገነት ዝም በይ። አንቺ ራስሽን እንደ እናት የምትቆጥሪ ከሆነ አብደሻል ማለት ነው። ይህ ሁሉ ዓመት በየቀኑ ሳለቅስ አንቺ የት ነበርሽ? አሁን መተሽ እናትሽ ነኝ ስላልሽኝ ብቻ የማምንሽና የምቀበልሽ ይመስልሻል? ትሰሚኛለሽ ወይዘሮ ገነት፣ እኔ እናት ኖሮኝ አያውቅም። እናት ካልኩም ደግሞ የቤዛን እናት ነው። ምንም እንኳን እንደ ቤዛ ባታየኝም በቻለችው አቅም እናት ሆናልኛለች።
ኤፉዬ እባክሽ ተረጅኝ። እኔ እኮ ወድጃለሁ።
አሁን ቀጥ ብለሽ ከቤቴ ውጭልኝ። እንደ አንቺ አይነት አረመኔ እናት ከሚኖረኝ ዘላለም እኔ እናት ባይኖረኝ እመርጣለሁ። የምወዳት ገኒም ባታሰጪኝ ደስ ይለኝ ነበር፣ ግን ካሁን በኋላ ለሰከንድ እንኳን ላይሽ አልፈልግም።
እባክሽ እባክሽ ኤፉዬ፣ እባክሽ አትወስኝ፣ እባክሽ አትጨክኝብኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ውይ እንኳንም ህልም ሆነ። ውይ።
እሺ እሺ፣ እደውላለሁ።
እንዴት አደርክ አባዬ?
እንዴት አደርሽ የኔ ልጅ? በጠዋት የት ልትሄጂ ነው?
ጽ ጋር ልሄድ ነው አንዳንድ እቃዎች ለመግዛት እና ደግሞ ባለፈው ያየኋት ቆንጆ የምታምር ቬሎ አይቻለሁና እሷንም ለማየት።
በቻልሽው አቅም ራስሽን ጠብቂ። መንገድ ላይ የማታውቂውን ሰው ሰላም እንዳትይ። ለስራ ነው መኪና ውስጥ ግቢ እንኳን ቢሉሽ እንዳትገቢ።
እንዴ ምን ነው ያስጨነቀ ነገር አለ እንዴ? የተፈጠረ ነገር አለ?
አይ ልጄ የለም። ያው ጠላቶቻችን በአንቺ እንዳይመጡ ፈርቼ ነው። ደካማ ጎኔ አንቺ እንደሆንሽ ያውቋል።
አታስብ የኔ አባት፣ እኔ እኮ የአንተ ልጅ ነኝ። ማንም ሊይዘኝ አይችልም።
እሺ ልጄ፣ ራስሽን ጠብቂ። ከራስሽም ሰዎች ቢሆን ራስሽን ጠብቂ።
እሺ አባዬ፣ በቃ አሁን ልሂድ። ከዘገየሁ ደግሞ ናታን ያመልጠኛል። ደግሞ በጣም ናፍቆኛል።
እሺ ልጄ፣ ግን ታዲያ መሀል መሀል ላይ ሰላም መሆንሽን እየደወልሽ check አድርጊ።
እሺ። ሰላም ዋል።
ሰላም የኔ ልጅ።
አስቢ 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 ሉሊት አስቢ። ይህችን ሴትዮ ማስወገድ አለብሽ። እንዴትም ብለሽ ታስወግጃታለሽ። ቆይ እንዴት ነው ስለ እኔ ያን ሁሉ መረጃ ያወቀችው? የሆነ ሰላይማ አለ። ቆይ ማናት እሷ? እንዴትስ ብዬ ነው ቆይ ስለ እሷ መረጃ ማግኘት ያቃተኝ? ጠብቂ፣ እንዴትም ብዬ አገኝሻለሁ። ያወቅኩሽ ዕለት አንቺን ያርገኝ።
ምንድን ነው አሁንም ስራ አልሰራም ብሎ የሚያስቸግራል?
አንዳንድ የሚያስቸግሩ ሴቶች አሉ። እነሱንም ቢሆን ትምህርት እንሰጣቸዋለን።
አድማ የሚያስነሳ ሴት ካለ ማስወገድ ካለባችሁ አስወግዱ።
ካለበለዚያ ደግሞ በቋሚነት ሊገዟቸው የሚፈልጉ ባለሀብቶች አሉ፣ ለእነሱ እንሸጣቸዋለን። በተረፈ የተመረጡትን ሴቶች አስወጣቸው፣ ለቀሩት ደግሞ ለማታ እንዲዘጋጁ ንገራቸው።
እሺ።
ለመስቶ ያለበሰን ያዘጋጃል እንዴ?
ተዘጋጅተናል። ግን እባክህ የኔ ወንድም ልጄ በጣም ስለናፈቀኝ አንድ ጊዜ ብቻ ስልክ ደውሉልኝ እባክህ።
አሁን አተረጋግሽ፣ ውጪ ወደ ስራ። አንቺ ጨርሰሽ አይደል እንዴ? ምን አባቱ አደርገዋለሁ? ተነሺ፣ ውጪ፣ ተነሺ፣ ተነሺ።
ብታይ ከመጓጓቴ የተነሳ ራሱ እንቅልፍ ሳይወስደኝ ነው ያደረው።
ምን አንቺ ብቻ፣ እኔ ራሱ ያለ ወትሮዬ ሌሊቱ አልነጋ ብሎኝ ነበር ብታይ።
ቆይ ግን ናታን አይነሳም እንዴ? በጣም ናፍቆኛል።
ይመጣል እባክሽ። ማታ አምሽቶ ነበር የተኛው፣ ለዛ ይሆናል። ደግሞ ሳልነግርሽ ትናንት እኮ ነግርሻለሁ ብዬ የሆነ ርዕስ ተነሳና ረሳሁት።
ምንድን ነው?
ዳኒ እኮ ደወለልኝ።
ዳኒ የቱ?
ወይ አንቺ ደግሞ ዳኒ ነዋ።
እንዴ ዳኒ አንቺ?
አዎ ዳኒ እኔ። ውይ ብታይ ደውሎ ድምፁን ስሰማ እንዴት እንደተንቀጠቀጥኩኝ በፈጣሪ ስም። እንደ ትናንትናው በህይወቴ ደንግጬ አላውቅም። ልክ ሲያወራኝ የሆነ እርብትብት ነበር ያልኩት። ወላ ልቤ ልተፋት ነበር ብታይ።
እንዴ ቆይ እሱ ጀርመን ሄዷን ነበር እንዴ?
አዎ ከ3 ቀን በፊት ነው ኢትዮጵያ የገባው።
እንዴ እና ቆይ ምን አለሽ?
ሊያገኘኝ እንደሚፈልግ ነግሮኛል። ግን ሳገኘው ምን እለዋለሁ? ታውቂያለሽ አይደል ለመጨረሻ ጊዜ ምን እንደተፈጠረ?
አንቺ ደግሞ አታካብጂ። ምንም የተለየ ነገር እኮ አላደረግሽም። ፍቅርሽን የገለጽሽለት። ደግሞ እሱ አሁን ከሌላ ሴት ጋር የፍቅር ግንኙነት መጀመር እንደማይፈልግ ነግሮሽ የለ?
አዎ፣ ግን ለምን የፈለገኝ ይመስልሻል? ቤት
እሱን እንግዲህ ማወቅ የሚቻለው ሲያናግርሽ ነው። ናቱዬ፣ አንተን የመሰለ ቆንጆና ሸበላ ባል ሊኖረኝ ስለሆነ በጣም ደስተኛ ነኝ።
ደስ ስላለሽ ደስ ብሎኛል።
ከዚህ ጋር ቬሎ ልንመርጥ ልንሄድ ነበር። አብረህን እንድትሄድ ፈልጋለሁ።
በጣም ይቅርታ፣ እኔ ስራ አለኝ፣ እናንተ ሂዱ። አንቺን ደስ ካለሽ ደግሞ ለእኔ ችግር የለውም።
ኧረ ናቱ አብረህን እንድትሄድ ፈልጋለሁ።
ለእኔ እናንተ ምረጡልኝ። ከቻላችሁ ጠቆር ያለ ቢሆን ጥሩ ነው።
እንዴ ወንድሜ፣ ጥቁር እኮ የያዘን ነው።
ናቱ ጊዜ የለንም እኮ። አንተም ደግሞ ሱፍ መምረጥ አለብህ።
ብችል እኔም ደስ ይለኝ ነበር፣ ግን ደግሞ አልችልም።
አንተን የሚያስደስት ከሆነ ማድረግ እንችላለን። ግን አብረኸኝ ብትሄድ ደስ ይለኝ ነበር።
ስለተረዳሽኝ አመሰግናለሁ። በቃ ደህና ዋሉ። እኔ ልሂድ።
በቃ እሺ፣ አላስገድድም።
እሺ ወንድሜ ደህና ዋል።
ራስን ጠብቅ። እሺ፣ ራስን ጠብቅ።
እሺ።
ወይኔ እዚህ ናቱ ከሳምንት በኋላ ባሌ ሊሆን ነው።
እኔ ማምነው ስትፈራረሙ ብቻ ነው።
ለነገሩ እውነትሽን ነው። ግን ለምን የራቱን ፕሮግራም አናዘጋጅም? ከዛም ባለፈው ያልኩሽን ነገር ለምን ተግባራዊ አናደርገውም?
አንቺ እውነትሽን እኮ ነው። ለምን አናዘጋጅም?
እንደውም በቃ አሁን ቶሎን ጨራርሰን እንመለስና ከዛ ራቱን እናዘጋጃለን።
በጣም አሪፍ ሀሳብ። ስለዚህ ልብሴን ቀይሬ እንውጣ አይደለ? እሺ እሺ። ቦርሳሽን ልያዘው እንዴ?
እሺ።
አይፎዬ ዛሬ ደግሞ ተኝተሽ ልትይ ነው እንዴ?
ትንሽ ልተኛ እናነሳለሁ።
ሰዓቱን አይተሽዋል? ተኝተሽ እኮ በረሃብ ልትሞቺ ነው።
አይ አራበኝም። ማረፍና ብቻዬን መሆን ነው የምፈልገው።
አንቺ ልጅ እንደዚህማ ራስሽን አትጉጂ።
ገኒዬ በጣም ፈርቻለሁ። ውስጤ ባዶ የሆነ ያህል እየተሰማኝ ነው። ቆይ እነሱ ከተጋቡ በየቀኑ እያየሁት እንዴት ነው የምሆነው?
ወይ የሚከብድሽ ከሆነ ከዚህ ቤት ውጪ።
እንዴ ምን መሄጃ አለኝና ነው እንዴ? ወዴት ነው የምሄደው? ዘመድ እንኳን የለኝም እኮ።
ወይ ስራ እንኳን ቢኖረኝ ቤት ተከራይቼ እወጣለሁ ል ነበር። ለመመረቅ ራሱ አንድ አመት ገና ይቀረኛል እኮ።
እኔን እንደ ዘመድሽ አታይኝም? እኔ ዘመድሽ አይደለሁም?
እንዴ ገንዬ፣ አንቺ ለራስሽ የሰው ፊት እያየሽ የምትኖሪ ሰው ለእኔ ስትይ ለምንድን ነው የምትጨነቂው?
በፈቀድሽልኝና ለአንቺ ስል በተጨነቅኩ።
አንዴ ላንሳላት፣ ካላነሳው ትቀየመኛለች።
በይ አውርተሽ ስትጨርሽ ታች ነይ።
እሺ። Hello ሰላምዬ።
አንቺ ምንድን ነው እንደዚህ መጥፋት? ጓደኛ ማለት እንዲህ ነው?
በጣም ይቅርታ ሰላምዬ፣ ሰሞኑን ትንሽ busy ስለነበርኩ ነው።
አረ ምንም ቢሆን ለጓደኛም ቢሆን ጊዜ መቼስ አይታጣ።
አዎ እሱማ ልክ ነሽ፣ ግን እኔም ጥሩ ስሜት ላይ አልነበርኩም።
እውነት? ምን ነው ይፋዬ፣ የማግዝሽ ነገር ካለ ንገሪኝ።
አይ ምንም የለም።
አይ ይፋ፣ ጓደኝነታችንን አላመንሽበትም አይደል?
እንዴ ምን ማለት ነው?
እኔ እንጃ ምን አውቃለሁ። እንደ ጓደኛ ብትቀበኝም ደስታሽንም ሀዘንሽም ታካፍኝ ነበረው።
ሰላምዬ፣ እሱን ያልነገርኩሽ ስላላመንኩሽ አይደለም፣ እንዴት እንደሚነገር ስላላወቅኩ ነው።
እሱ ደግሞ ምን ማለት ነው? በይ አሁን የባለፈው ቦታ ተቀምጬ እየጠበቅኩሽ ነው። ነይ።
አይ ዛሬ እንኳን ወደ እሱ ቦታ አልመጣም። ባይሆን የሆነ ካፌ ላይ ቁጭ ብለን እናወራለን።
እሺ በቃ እኔ በጣም ደስ ይለኛል።
እሺ በቃ ስወጣ እደውልልሻለሁ።
እሺ ይፋዬ፣ ቻው።
እሺ ቻው።
ዋ በጣም ጎበዝ፣ ልክ በሰዓትሽ።
አቤት።
ባይሆን በጣም ደክሞኛል። ማታ የተበላበት ብርጭቆና ሳህን አለ፣ እሱን ለቅለቅ አድርጊ።
አንቺ ሴትዮ አርፈሽ ብትቀመጭ ይሻልሻል። እያስጠነቀቅኩሽ ነው። ካልሆነ ከኔ ጋር ትልቅ ጦርነት ትከፍቻለሽ።
በነገራችን ላይ ከልጅነትሽ ጀምሮ ልክ እንደዚሁ ነሽ። እድሜ ልክሽን ተንኮልና ክፋት የተሞላሽ።
ቆይ አንቺ ማነሽ? ከየት ነው የመጣሽው?
የመጣሽበትን ካስታወስሽ እኔን አትረሽኝም።
ገነት አትጠራጠሪ፣ እገልሻለሁ።
እሱን አውቃለሁ፣ ስራሽ ነው። በይሁን ያንን ዕቃ ለቅለቅ አድርጊ።
ይኸውልሽ የፈለግሽውን ነገር ታመጫለሽ እንጂ ይሄን የተግማማ ዕቃሽን አላጥብልሽም።
ስሚ፣ ብዙ አትፈታተኝ። አንቺን ከዚህ ቤት ለማባረር የመጣሽበትን መናገር ለእኔ በቂ ነው።
ምንድን ነው? በሰላም ነው?
አይ ሰላም ነው።
ይኸውልሽ ይፉዬ፣ ምን መሰለሽ አቶ ግርማና ሉሊት።
ምን አስቸኮልሽ? እኔ እነግራት አይደል እንዴ? ምን መሰልሽ ኤፊ፣ እኔና ግርማ ማለት እኔና አቶ ግርማ የሆነ ቢዝነስ ነገር ልንሰራ አስበናል እና እሱ ልትነግርሽ ፈልጋ ነው።
በጣም ጥሩ ሀሳብ ነው። እና ምን አይነት ቢዝነስ ለመስራት አሰባችሁ?
አይ ገና በሀሳብ ደረጃ ገና እየሞከርኳት ነው።
በቃ ይፉዬ፣ እሷ ስራ አለባት። አንቺ ቁርስሽን ቢና ሂጂ።
አይ እኔ አልራበኝም። ሰላም ቀጥሬያታለሁ፣ ልሂድ።
ትንሽ አትበይም እንዴ? በኋላ እንዳትታመሚ።
ችግር የለውም፣ ከሰላም ጋር እበላለሁ። ደህና ዋሉ።
እሺ ሰላም ወይ። እሺ ባለ ቢዝነሷ። አሁን ወደ ዕቃ ማጠብሽ ትሄጃለሽ ወይስ ስለ አንቺ መጥፎ ተግባሮች መተንተን ልጀምር?
ለዚህ ሁሉ ተግባርሽ ዋጋ ትከፍያለሽ።
እሱን አብረን የምናየው ይሆናል።
እመኚኝ፣ ለዚህ ሁሉ ነገር ደግሞ ጠብቂ አስከፍልሻለሁ።
እሱን አታስቢ። ሁላችንም እንደየስራችን ዋጋ መክፈላችን አይቀርም። በይ ጠቢ። አንቺ ምንድን ነው የምትጸየፊው? የበላሽበት ሳህንና ብርጭቆ አይደል እንዴ? በይ ጠቢ ወደዛ። ይሄን ከርስሽን ስትሞይ ለምን አልተጸየፍሽውም? በይ አሁን ጥርት አድርገሽ ጠቢ። እጥብ፣ አዎ እጥብ።
ስሚ፣ እኔ እንዲህ በእጄ እንዳጸዳሽኝ ጠብቂ። አጎንብሰሽ በምላስሽ እንድታጸጂ ካላደረግኩሽ ሉሊት እንዳትይኝ። ደግሞ ከዚህ ቤት በሰላም መተውጭ እንዳይመስልሽ፣ እሱን አልፈቅድልሽም።
እስከ ዛሬ ከዚህ ቤት ላለመውጣት የተለማመጥሽኝን ያህል ልውጣ ብለሽ የደም እንባ አልቅሰሽ እንድትለማመጪኝ ነው የማደርግሽ። ጠብቂ።
ለእናንተ ቀን ያወጣ ፈጣሪ ለእኛም አለን። ይኸውልሽ አምላክ ለሁሉም እኩል ነው፣ አያዳላም። ያው አጠቃቀሙን አለማወቅ ነው እንጂ አንዱ ድሃ፣ አንዱ ሀብታም፣ አንዱ ጨካኝ፣ አንዱ ክፉ አይሆንም። ሁሉንም እኩል አድርጎ ነው የፈጠረው።
እንደዛ ብለሽ ራስሽን ብታጽናኝ ነው የሚሻልሽ። ስሚ፣ እኩል እንዳልሆንን ለማወቅ እኮ ምስክር አያስፈልገንም። የኔና አንቺን ህይወት ማወዳደር በቂ ነው።
ማ እኔ ነኝ ከአንቺ ጋር ራሴን የማወዳድረው? ይኸው ባወዳድር እንኳን በራሱ በወዙ በላቡ ሰርቶ ከሚኖር ሰው ጋር ነው የማወዳድረው እንጂ እንዳንቺ በሰው ላብና በሰው ገንዘብ ከሚዘባነን ሰው ጋር ራሴን አላወዳድርም። እጥብ አንቺ ነገረኛ።
ውይ ግንጺ፣ ምንም መወሰን አልቻልኩም።
ሁሉም ያምርብሻል። እኔ ራሱ የትኛውን መምረጥ እንዳለብኝ አላውቅም።
እኔ ራሱ በጣም ነው የወደድኩት። በእናትሽ ጽ እንድወስን እርጅኝ። ግን ደግሞ ልብስ ቀይረንም እራቱን ማዘጋጀት አለብን።
እሱ ችግር የለውም ይደርሳል። አሁን ግን አንዱ ላይ ካልወሰንን እዚሁ ማደራችን ነው።
ወይ ካልሆነ ቤት ገብተን አስበንበት እንደውልላት።
አይ አሁኑኑ እንወስን። ልጅቷን እኮ መጣን ብለን የወጣ ነው።
ውይ ጽ፣ እኔ መወሰን አልችልም።
በቃ እንግዲህ ቀለበቱ ጋር እንዳደረግነው አይንሽን ጨፍነሽ ምረጪ።
ውይ ቀለበቱ ስትይኝ ትዝ አለኝ። ቆይ ለምን ሄደን አናመጣም? ይሄኔ እኮ አልቆ ሊሆን ይችላል።
እሺ እናመጣዋለን። አሁን አባትሽ ያዘጋጀላችሁን ቀለበት አድርጊና ከዛ አንድ ቀን ደግሞ ናታንን surprise ታደርጊዋለሽ።
እሺ፣ ግን ደግሞ ቬሎን እያየው ነው መምረጥ የምፈልገው። እንደ ቀለበቱ አሳይኝ አታሳይኝ እያልኩ መምረጥ አልፈልግም።
እና እኔ ምን ላድርግ? አንቺ እንደሆነ ሁሉንም ብትገዢው ደስተኛ ነሽ።
እና አንቺ ምረጪልኝ ስልሽ አልችልም አልሽ።
እሺ በቃ እንሂድና ወስነን እንደውላታለን። ወይም ደግሞ የቬሎ ቤቱ ባለቤት የሌሊት ጓደኛ ነው አይደለም? እሷ እንድታናግረው እናደርጋለን።
እሺ፣ እንደውም እሷ ብታናግረው ጥሩ ነው።
እየጠበኩሽ ነው፣ ንገሪኛ።
ያለፈ ነገር ነው፣ አይጠቅምሽም።
ውይ ይፋ ደግሞ ነገሩን መጥቀሙና አልመጥቀሙን አይደለም እያወራን ያለው እኮ። ሁሉን ነገር በሆድሽ ደስሽ ከመቼ ጓደኛሽ አይደለም? ሀዘንሽንም ደስታሽንም መካፈል ፈልጋለሁ እኮ።
አውቃለሁ፣ ግን ደግሞ ሁሉም ነገር አይወራም።
አየሽ፣ ለዚህ ነው ቅድም ጓደኝነታችን አላመንሽበትም ያልኩሽ። ቆይ እኔ ሁሉን ነገር ዝግዝግ አድርጌ አይደል የምነግርሽ?
ነግረሽኛል። እኔም እኮ አልነግርሽም አላልኩም፣ ግን ጊዜው አሁን አይደለም።
መቼ? ብቻሽን ከጨለልሽ በኋላ እንዴ? እኔ እኮ ችግርሽን ንገሪኝና መፍትሄ እንፈልግልህ ነው ያልኩሽ። ታውቂያለሽ፣ ሁሉም ችግር መፍትሄ አለው። ሁሉም ጥያቄ ደግሞ መልስ አለው።
አትሳሳች። ሁሉም ጥያቄ መልስ የለውም። ሁሉም ችግር መፍትሄ የለውም።
ጓደኛዬ፣ ወይ አንቺ ይሆናል የተሳሳትሽው እንጂ ሁሉም ጥያቄ መልስ አለው። ሁሉም ደግሞ ችግር መፍትሄ አለው። ወይ ደግሞ ጥያቄሽ ትክክል አይደለም ነው የሚሆነው እንጂ የሚመለስበት ቀን ወይ ገና ሆኖ ምናምን ነው እንጂ የሚሆነው ጥያቄሽ መመለሱ በፍጹም አይቀርም።
የኔ ችግር ግን ሊፈታ አይችልም።
ኤፋዬ፣ ከአንድ ብርቱ ለመድኃኒቱ ሲባል አልሰማሽም? በቃ ችግርሽን ንገሪኝና አብረን መፍትሄ እንፈልግለት።
ወይ አንቺ ደግሞ በቃ አንድ ነገር ከያዝሽ ችክ ነው የምትይዋ። በቃ የኔ ችግር የፍቅር ጉዳይ ነው።
ከመቼ ጀምሮ ነው ደግሞ ፍቅር ችግር ይሁና?
ችግሩ ፍቅሩ ሳይሆን የማፈቅረው ልጅና የኔ ህይወት በጣም የተወሳሰበ ነው። እንዋደዳለን፣ ግን ደግሞ አንድ ላይ መሆን አንችልም።
እናንተ ከተዋደዳችሁ እንዴት አንድ ላይ መሆን አቃታችሁ?
ልጁ አሁን እህቴን ለማግባት ዝግጅት ላይ ነው።
ምን ብቻ እህቴን ያልሽው ቤዛ እንዳይሆን።
እና ከሷ ውጭ ሌላ እህት የለኝ።
አሁን አትስማሙም እንዴ?
አሁን እንኳን እንስማማለን። እንደውም በጣም ነው የምንዋደደው። ግን ደግሞ ልጁ ከኔ በላይ ለእሷ ያስፈልጋታል። በጣም ነው የምታፈቅረው። እንደውም ባለፈው አልፈልግሽም ስላላት ብቻ ራሷን ለማጥፋት ሞክራ ነበር።
እውነትሽን ነው? ቤዛ ናት ራሷ ላይ ጨክና እስከ ሞት የሚያደርስ ነገር የምታደርገው።
አዎ፣ ናታንን አለማፍቀራችን ለምን እንደዚህ ሆነችለት ብዬ አልገረምም። እሱ እኮ ከጸባይ ጸባይ፣ ከመልክ መልክ ሁሉን ነገር አሟልቶ ሰጥቶታል። የሆነ ሰው የሆነ ችግር ውስጥ ቢገባ ራሱን አደጋ ላይ ጥሎ ያድንሻል። ይህን የምልሽ የማፈቅረው ልጅ ስለሆነ እያሞገስኩት አይደለም። እርግጠኛ ነኝ አንቺን ብታውቂው ትመሰክሪለት ነበር።
ይህን ልጅ ለማወቅ በጣም ጓጓ።
እፎይ።
እንዴት ነሽ?
እንዳታናግረኝ አኩርፌያለሁ።
እንዴ ደግሞ ምን አጠፋው?
ምን አጠፋው? ሰዓቱን አይተኸው ስንት ሰዓት ነበር የተቀጣጠርነው?
እና ታዲያ ማርፈድ ምን ችግር አለ? በእኔ አልተጀመረ።
በእኔ አልተጀመረ። ለነገሩ ልክ ነህ አንተ። እኔ ነኝ እንጂ እንደ ጅል ቁጭ ብዬ አንተን መጠበቄ። አሰልፊ ልሄድ ነው።
ተይ ስታኩርፊ ደግሞ በጣም ነው ደስ የምትይው።
አረ በእኔ መናደድ አንተ ትዝናናለህ አይደል? እንደውም እሄዳለሁ።
ተይ እኔ ውድ፣ እኔ እኮ ስቀልድ ነው። ደግሞ በምታፈቅሪ ሰው ስትበሳጪ ምን እንደምመስይ ለማወቅ ነው።
እና አሁን ስለተበሳጨሁልህ ደስ አለህ?
አይ እፉዬ፣ እንደውም አኩርፈሽ ሳይ በራሴ በጣም ተናደድኩ። ፈገግ በይ።
እውነት በጣም ነው ያሳዘንከኝ።
ከዚህ በኋላ እንደዚህ አላደርግም። እማ ዓይንሽን ጨፍኝ።
ድጋሚ ልታናድደኝ?
እፉዬ ደግሞ ይቅርታ አልኩሽ አይደል እንዴ? በቃ አይዳገመኝም። ዓይንሽን ጨፍኝ።
እሺ።
ቆይ እንዳትገልጭ።
ከዘገየሁ እገልጣለሁ።
ይኸው። አሁን ግለጭ። እፉዬ ተይ እንዳታለቅሽ። ባለችን ቀን ደስተኛ ልንሆን ተነጋግረናል።
ምን ላድርግ አልቻልኩም።
እኔስ ችዬ ይመስልሻል?
አትመጭም? እየጠበቅኩሽ ነው። ከጠዋት ጀምሮ እየጠበቅኩሽ ነው። ካልመጣሽ የትም አልሄድም። ኤፉ አውቃለሁ ያማል፣ ግን እባክሽ እንዳላየሽ አትፍረጅብኝ። ጠብቅሻለሁ።
ኤፋ ደህና አይደለሽም እንዴ?
ደህና ነኝ።
ምን መልዕክቱ ጥሩ አይደለም?
ናታን ነው ያ እኔ ሁሌ የምቀመጥበትን ቦታ ታውቂ የለ፣ ቀን ሙሉ እዛ ቁጭ ብሎ እየጠበቀኝ ነው።
እንዴ? ቆይ ፍቅረኛሞች ሆናችኋል እንዴ?
አይ አልሆንም፣ ግን ከማግባቱ በፊት ከኔ ጋር ጣፋጭና ደስ የሚል ሳምንት ለማሳለፍ ፈልጎ ነበር። እንዳለውም በጣም ደስ የሚልና ጣፋጭ ሳምንት ነበር ያሳለፍነው። ግን ደግሞ እኔ ከናታን ጋር ስሆን ሰዓቱ ከደቂቃ ሳምንቱ ከሰዓት ያልበለጠ ነው የሚመስለኝ። ግን በጣም ደስ ይል ነበር። በህይወቴ አይቼው የማላውቀው ደስታ፣ መቼም ቢሆን ከህሊናዬ ሊወጣ የማይችል አይነት ደስታ ነበር።
እና አሁን እሱ ጋር አትሄጂም?
አይ አይ አልሄድም። አሁን የመጋቢያ ቀናቸው ተቆርጧል። ለምን እንደሆነ አላውቅም። አባዬ ቶሎ እንዲጋቡ ይፈልጋል። ድግስ እንኳን ለመደገስ አላሰበም።
እንደዛ በሊሞዚን ካልሆነ አላገባም ያለችው ቤዛ እንግዳ አዘግቼ ምናምን ያለችው በቃ እንዲህ በቀላሉ።
ከምታፈቅሪ ሰው ጋር ከሆነ የምትጋቢው ከሰርጉ በላይ አብሮ መኖሩን የሚያጓጓሽ።
በጣም ይገርማል። አሁን እዛ እንዳትሄጂ ያደረገሽ የእነሱ ሰርግ መቆረጡ ነው።
ከዚህ በላይ ሁለታችንን መጎዳዳት የለብንም። በቻልነው አቅም መራራቅ ነው ያለብን። ካልሆነ ግን ከተያየን አንዳችን አንዳችን ላይ ተደጋግፈን ስናለቅስ ነው የምታገኘን።
እንደዛ ከሆነ በቃ ይፋዬ፣ አብራችሁ ያሳለፋችሁበት ቦታ ብዙ ጊዜ አትሂጂ እሺ?
እሺ እሞክራለሁ።
ትመጫለሽ ብዬ አላሰብኩም ነበር።
እኔም የምመጣ አልመሰለኝም ነበር።
ለምን ሰማሽ እንዴ?
አዎ ሰማሁ። አባዬ ለራስ ሰብስቦን በቀጣዩ ሳምንት መጀመሪያ እንደሚሆን ነገረን።
ምን ተሰማሽ? ከፋሽ?
ትንሽ።
ትንሽ ብቻ? እኔ ግን በጣም ከፍቶኛል፣ መኖር እስከሚያስጠላኝ ድረስ።
አይክፋ፣ የኔ እናንተ ጣፋንታ እንደዚህ ነው። የኔ እናንተ ህይወት ልክ እንደ ሀረግ የተወሳሰበ ነው፣ ውል የለውም።
እፉዬ።
ወይ።
እባክሽ ተያይዘን እንጥፋ የኔ ጨረቃ።
ማን ያልከው?
እስከ ዛሬ ስጠብቅሽ ኖሬያለሁ። ከዚህ በኋላ እንዳጣሽ አትፍረጅብኝ። እባክሽ ተያይዘን እንጥፋ።
ሚስጥረኛ አንተ ነህ?
አሁን እኔ አጠገብሽ ሆኜ ላወራሽ ስላልቻልኩ ሲም አወጣሁና ለማውራት ሞከርኩ። ግን ከብዙ ጊዜ በኋላ ነበር የመለስሽልኝ። ስትመልሽልኝ እንደ ሕፃን ልጅ ነበር የቦረኩት።
ግን እኮ ያኔ ውጭ ነበርክ።
የኔ ጨረቃ፣ እኔ እኮ በመጀመሪያ እይታዬ ነው በፍቅርሽ የወደቅኩት። ወደ ውጭ ከመሄዴ በፊት ሲሙን international ጥሪ እንዲቀበል አድርጌው ነበር።
እና ያን ሁሉ አመት ሲከፋኝ የምታጽናናኝ፣ ሲደብረኝ የምታዳብረኝ አንተ ነበርክ።
አዎ፣ እኔ ነበርኩ። ስትናፍቂኝ ድምፅሽን ለመስማት ደውልና ድምፅሽን ሰምቼ ዘጋው ነበር። የኔ ጨረቃ እባክሽ አታልቅሽ።
ይህ ሁሉ ነገር ቀድመህ ብታሳውቀኝ፣ ነገሩ ሳይባባስ ባውቅ ኖሮ ቅድም የጠየቀኝን ጥያቄ ሳላንገራግር እቀበል ነበር።
እውነት አብረሽኝ ትጠፊ ነበር?
አዎ፣ የትም ቢሆን አብሬ እሄድ ነበር።
አሁንስ አብረሽኝ አትጠፊም?
አይ አልሄድም። አባዬ ሁሉ አመት ለፍቶ አሳድጎኛል። የኔን ደስታ ለልጁ በመስጠት እክሰዋለሁ። ደግሞ እኔ እናንተ ብንጠፋ አባዬ ያልከውን መረጃ ይዞ ሁሉ ቤተሰቦችን ሊያጠፋቸው ይችላል።
የፈለጉትን ማድረግ ይችላሉ። የራሳቸው ጉዳይ። እፉ እኔ በቃኝ፣ አልችልም፣ በቃኝ። እፉ እኔ አንቺን እያፈቀርኩኝ እህትሽን አግብቼ መኖር አልችልም። እባክሽ ተረጂኝ እባክሽ።
ግን ደግሞ ምርጫ የለንም። እኔ እናንተ ለምርጫና ለደስታ አልተፈጠርንም። አውቃለሁ፣ በጣም ነው የማፈቅርህ። ግን ደግሞ አብረን መሆን አንችልም። የኔ ናታን፣ እኔ በህይወቴ ቤተሰብ ኑሮኝ አያውቅም። እንደ ቤተሰብ አንስተው ያሳደጉኝ እና አባዬ ናቸው። እነሱም ማሳዘን አልፈልግም እና ከዚህ በኋላ እንገናኝ። ዛሬ እንደዚህ በነፃነት ስናወራ የመጨረሻችን ነው።
እኔ አልችልም። አንቺ ትችያለሽ?
አማራጭ የለንም። በቃ እኔም ለአንተ አንተም ላይ እንዳልተፈጠርን ማመን አለብን። ደስተኛ ሆነሽ አይዞ አይክፋ። እኔ ጠንካራ ነኝ፣ አንተም ጠንካራ ሁን።
ለምን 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 ብቻ?
ገኒ ገኒ፣ ውይ ወይ ቤዝዬ፣
ዛሬ እንደማልመጣና እነዚህ ቤት እንደማድር ለአባዬ ንገሪው እሺ።
ምን ነው በሰላም ደግሞ ሳትጋቡ ከናታን ጋር አንድ ቤት ማደሩ ጥሩ ነው?
ለመጋባት እኮ አንድ ሳምንት ነው የቀራቸው። ደግሞ ምን ችግር አለው እኛ ቤት ቢያድሩ? አንድ ቤት እንጂ አንድ አልጋ ላይ አይተኙ።
እሺ እናንተ እንዳላችሁ ለአባትሽ መልእክቱን አስተላልፋለሁ።
አዎ ኤፍራታን ብቻዋን ስትሆን እንዳይደብራት ንገሪያት እሺ። ያው ብቸኝነቱን ከዚሁ ትልመደው ብዬ ነው። መቼም ቤዚ ስታገባ እዚያ አትኖርም አይደል?
እሱ አያሳስብሽ። አሁን ብቸኝነት እንዳይሰማት የምታደርግ ጓደኛ ይዛለች። እናንተ ብዙም አታስፈልጓትም።
ኤፍራታ ጓደኛ ኖሯት?
ምን ነው ጓደኛ መያዝ የለባትም እንዴ? እስከ መቼ እናንተ ጥገኛ ሆና ትኖራለች? ሁሌም ጓደኛ በያዘች ቁጥር ያቺ እንደዚህ ናት፣ እከሌ እንደዚህ ነው፣ እንደዛ ነው እያላችሁ ወይ ጓደኞቿ ወደ እሷ እንዳይቀርቡ አለበለዚያም ደግሞ እሷ ወደ ጓደኞቿ እንዳትቀርብ እንከን እየፈጣጠራችሁ ስታለያዩት ኖራችኋል። አሁን ግን ተዋት። ብሶቷን የምታካፍለው ጓደኛ አግኝታለች። እናንተ አንዳችሁ ለአንዳችሁ ስትኖሩ፣ እሷ ግን ጓደኛ የላትም።
ገነት ግን ኤፍራታን በጣም ነው አይደል የምትወጃት?
እኔ ሁላችሁንም እኩል ነው የምወዳችሁ፣ ግን እሷ ብቸኛ ስለሆነች ታሳዝነኛለች። ለዛ ነው።
አዎ እውነትሽን ነው። ቤዝ እንሂድ። ገኒ መልእክቱን ለቤዛ አባት መንገርሽን እንዳትረሽ እሺ። ቻው።
ለምን ነው እንደዚህ ያዘንሽው? ቆይ የቤት የተፈጠረ ችግር አለ ነው ወይስ ከዛ ከቆንጆ የፍቅረኛሽ ጋር ታለሽ?
ናታን የማፈቅረው ልጅ እንጂ ፍቅረኛ አይደለም። እኔና እሱ አንድ ላይ ለመሆን አልተፈጠርንም።
ቆይ ለምን እንዴ? እንዳየሁት ከሆነ እሱ በጣም ያፈቅርሻል፣ አንቺም ታፈቅራለሽ። ታዲያ አብራችሁ እንዳትሆኑ ማን ይከለክላችኋል?
ቤተሰቦቻችን እኔና ናታን አንድ ላይ እንድንሆን አይፈልጉም። በዛ ላይ ቤዛ ናታንን በጣም ነው የምታፈቅረው። አልፈልግሽም ስላላት ብቻ ራሷ ልታጠፋ ነበር።
አልፈልግሽም ስለተባለች ብቻ?
አዎ፣ ቤዛ ፈልጎ አለማግኘትን አታውቅም። የፈለገችው ነገር ሁሌ እንደተሟላላት ነው። አሁንም ናታንን በግድም ቢሆን ታገባዋለች።
አይዞሽ እህቴ፣ ይህም ያልፋል። እሺ
እህቴ ታውቃለህ፣ እህቴ ልጄ የሚባል ለእኔ በጣም ብርቅ ሆኖብኝ ነበር። ገኒ ልጄ ስትለኝ የእውነት እናቴ የሆነች ያህል ይሰማኛል።
ስለዚህ እኔም እህቴ ስላልኩሽ ደስ ብሎሻል?
በጣም።
እንደዛ ከሆነ እንደውም ከዚህ በኋላ ውዷ እህቴ ብዬ ነው የምጠራሽ። ቆይ አንቺ ሰው እንደሚያትይኝ
እንዴ እላለሁ እንጂ ስታጠፋ ቆንጥጬ፣ ስታዝን አጽናንቼ ልክ እንደ ታላቅ እህት እንከባከባለሁ። እንዴ ምን ሆነ ነው ዳጊ? ምን ሆነ ነው የምታለቅሰው?
ምንም አልሆንኩም። እንዳንቺ አይነት ስላገኘ በጣም ደስ ብሎኝ ነው። ነፍስ ካወቅኩበት ጊዜ ጀምሮ ይህንን ጊዜ ስጠብቀው ነበር።
ምኑን ነው ስጠብቀው የነበረው?
በአንቺ ወንድሜ መባሉ።
አንተ የማትረባ ገና እኮ ከተዋወቅን አንድ ሳምንታችን ነው። በአንቺ ወንድም መባሉ ምናምን ትለኛለህ።
በቃ ሁሉም ነገር አልቋል አይደል?
አዎ ሁሉም ነገር ተስተካክሏል። ግን ቤዝ፣ ይሄን ነገር ማድረጋችን ልክ አይደለም። ናታን ላይ ጥላቻ እንዳያሳድርበት ፈራለሁ። ታውቂያለሽ አይደለ? ከኤፍራታ ጋር በመለየቱ ራሱ በጣም ተጎድቷል።
ወይ ኤፍራታ ኤፍራታ ኤፍራታ! እቺ ልጅ ግን ምን ባደርጋ ነው መሰለኝ ሲጥ አድርጌ ሁሉ በገላት ደስ ይለኛል። ታውቂያለሽ፣ ይሄ ሁሉ ነገር እየሆነ ያለው በእሷ ምክንያት ነው። የምሬን ነው የምልሽ። ይሄን ነገር ካላደረግኩት እኔን ትቶ እሷ ጋር ነው የሚሄደው። የግድ አብሬው ማደር አለብኝ። አልፈልግም እንኳን ቢለኝ አርግዣለሁ፣ ተጠቅመብኝ ልትተወኝ አትችልም ብዬ በግድ እንዲያገባኝ አድርገዋለሁ።
ኡፍ ታውቂያለሽ ቤዝ፣ አንዳንዴ ሳስበው እነዚህ ልጆች ተጋብተው ደስተኛ ይሆን ይሆን ብዬ አስባለሁ። አስቢው እስኪ እንደዚህ በግድ እንዲያገባሽ ካደረግነው በኋላ የምትፈልጊውን ህይወት ባትኖሪስ?
ቆይ ሰሞኑ የምታወሪው ነገር በሙሉ ደስ አይልም። እንዴት ነው እኔ ናታንን አግብቼ ደስተኛ ላልሆን የምችለው?
የኔ ውድ፣ እኔ እኮ የምፈልገው የእናንተን ደስተኛ መሆን ነው። እናንተ ሁለታችሁ ደስተኛ ሆናችሁ አብራችሁ መኖር ከቻላችሁ እኔ ምን ጨነቀኝ? ሲመጣ ይወደዋል ብዬ አስባለሁ አይደል? በቃ ተቀምጠን እንጠብቀው አይደል?
እሺ፣ እዛ ጋር ነው።
ሻማውን በኋላ እንለኩስ አይደል?
ሉሊት፣ አሁን ዳዊት አጠገቤ የለም። እኔ ባልኖር እንኳን የዚህ ቤት አስተዳዳሪ አንቺ ነሽ። የቤዛ አያት ሲሻላት እንደምትመጣ ነግራኛለች። እሷ ስትመጣ ሁሉ ነገር ታግዝሻለች።
መስፍኔ፣ የዛሬ አነጋገርህ ደግሞ ይጨንቃል። ቆይ ልትሄድ ነው?
እሱን አሁን አልነግርሽም። ለተወሰነ ቀን ግን እዚህ አልኖርም። እስከምመለስ ግን የልጄን ነገር አደራ። በእርግጥ አሁን ናታን አብሯት ይሆናል። ግን እኔ እንደሌለው አውቆ ልጄን ሊጎዳት ካሰበ ካዝና ውስጥ ፋይል ስላስቀመጥኩኝ እሱን አውጥታችሁ አሳዩት።
መስፍኔ ታውቀዋል። ግን ንግግርህ እኮ ዳግም የሚመለሱ አትመስልም።
እመለሳለሁ። ለትንሽ ቀን ግን ዞር ማለት አለብኝ። የካዝናውን ቁልፍ ከፈለጋችሁ የቤዛ እህት ጋር አለላችሁ። ምናልባት ደግሞ እኔ ከቆየው ከፍታችሁ ውስጥ ያለውን ፋይል መጠቀም ትችላላችሁ። በእርግጥ ብዙም አልቆይም። አንዳንድ ነገሮች እስከሚስተካከሉ ድረስ ከዚህ ዞር ማለት ስላለብኝ ነው።
ወይኔ ምን ሆኖ ይሆን? በጣም አመሸ እኮ።
ምን አውቄ በእናትሽ፣ ስልኩም እኮ አይሰራም።
እስቲ ደግመሽ ደውይለት።
እሺ።
እናቱዬ ደህና ነህ? እየጠበቅን ነበር እኮ በጣም አመሸ።
ይቅርታ እየጠበቃችሁ እንደሆነ አላወቅኩም ነበር። ምነው ፈለጋችሁ?
አዎ ከመጋባታችን በፊት ቆንጆ የራት ምሽት እንድናሳልፍ ፈልጌ ነበር።
ወንድሜ በቃ አንተን እየጠበቅን ነበር። ከመጣ ቁጭ ብለን እራታችንን እንብላ።
እኔ አልበላም በቃኝ።
ለምን?
ቅርብ ሰዓት ነው የበላሁትና ራበኝ።
ወንድሜ ደህና ነህ?
ደህና ነኝ። ባይሆን ከመጠጡ ቅዱልኝ።
በቃ እኔ ገብቼ ልተኛ።
እራት ሳትበይ ነው እንደምተኛው?
አይ እናንተ ደስ እንዲላችሁ ብዬ ነው እንጂ እኔ ብዙም የመብላት ፍላጎት የለኝም። በቃ እናንተ ፈታ በሉ። ከራባችሁ ይኸው ምግቡ ዝግጁ ነው። እሺ ደህና ደር ወንድሜ። ደህና ደሪ ቤት።
ደህና ደሪ።
ቅጭልኝ።
እናቱዬ፣ ከመጋባታችን በፊት የመጨረሻው ምሽት ነው። ስንጋባ ደግሞ አንድ ላይ ስንኖር እኔም ወይዘሮ አንተም አቶ ነው የምንባለው። ናቱዬ፣ ስንት ልጅ እንዲኖር ነው የምትፈልገው?
ወይኑ ቅጭልኝ።
ጠጣ።
አንቺ አትጠጪም እንዴ?
አረ ጠጣለሁ። Cheers።